ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የሆድ መንፋት ችግር ላለባችሁ ሰዎች እንዴት አድርጋችሁ በቀላሉ የሆድ መንፋት ችግርን ማስወገድ እንደምትችሉ በዚህ ቪዲዮ እነግራችኋለሁ። በተለይ ይሄ ተደጋጋሚ ሆዳችሁን የሚነፋችሁ፣ ይሄ ከምክንያቱን ያላወቃችሁት፣ አንዳንዴ የጨጓራ ህመም ሆድ ሊነፋ ይችላል። የተለያዩ ህመሞች ሊነፉ ይችላሉ። ነገር ግን ምንም የጨጓራ ህመም ሳይኖርባችሁ ምክንያቱን ሳታውቁት በተደጋጋሚ ሆዳችሁን የሚነፋችሁ ከሆነ ዛሬ ምክንያቶቹን እናያለን። አንድ ሰው የሆድ መንፋት ችግር በተለይ ምግብ በተመገባችሁ ቁጥር ሆዳችሁን የሚነፋችሁ ከሆነ በምን ምክንያት ይሄ ነገር ሊከሰት ይችላል? እንዴት አድርገን የሆድ መነፋት ችግርን አስወግደን ጤናማ ሆድ እንዲኖረን ማድረግ እንችላለን የሚለውን እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ምክንያቶቹን እንመልከት። አንድ ሰው የሆድ መንፋት እንዴት ሊከሰትበት ይችላል የሚለው ስንመለከት በመጀመሪያ ደረጃ ስንበላ፣ ምግብ ስንመገብ የምንሰራቸው ስህተቶች፣ እንደዚሁም ደግሞ የምንመገባቸው ምግቦች በደንብ አለማወቅ። ይሄ ማለት ምንድን ነው? አንዳንድ ጊዜ በተለይ የዚህ የ lactose intolerant እና fructose intolerant የሆናችሁ ሰዎች ይሄንን ነገር ለይታችሁ ማወቅ መቻል አለባችሁ። ይሄ lactose intolerant እና fructose intolerant የምንላቸው ምንድን ነው? አሁን የላክቶስ ይዘት ያላቸው ምግቦችን ስትመገቡ ሆዳችሁን የሚነፋችሁ፣ ይሄ በርካታ ሰው የማያውቀው ምን ሆኜ ነው የሚልበት ነገር ግን እንደዚህ አይነት ችግር እንዳለ ማወቅ አለባችሁ። ይሄ አሁን lactose intolerant የምንለው የላክቶስ ይዘት ያላቸው ምግቦችን ሲመገቡ በጣም ሆዳቸውን የሚነፋቸው ሰዎች አለው። ሆድ መንፋት ብቻ ሳይሆን ቡግር፣ አንዳንድ ጊዜ ባስ ሲልም ማስመለስ፣ እንደዚህ አይነት ነገሮች ይከሰታሉ። ብዙ ጊዜ ላክቶስ ወተትና የወተት product ኦች ውስጥ በከፍተኛ ሁኔታ ይገኛል። አሁን ይሄን በቀላል ምሳሌ ማየት ትችላላችሁ። አሁን ወተት ስትጠጡ፣ የወተት product፣ አይብ፣ እርጎ እንደዚህ አይነት ነገሮችን ስትወስዱ ሆዳችሁን የሚነፋችሁ፣ ቡግር የሚያስቸግራችሁ ከሆነ፣ አንዳንዴም ሊያስመልሳችሁ ሊያቅለሸልሻችሁ የሚሞክር ከሆነ እናንተ lactose intolerant ናችሁ ማለት ነው። ሰውነታችሁ የላክቶስ ይዘት ያላቸው ምግቦችን አይቀበልም ማለት ነው። ይሄንን በደንብ ለይታችሁ ማወቅ መቻል አለባችሁ። ሌላው fructose intolerant የምንላቸው ደግሞ አሉ። ይሄ የ fructose ይዘት ያላቸው ምግቦችን ሲመገቡ ተመሳሳይ ችግር የሚፈጠርባቸው ማለት ነው። ለምሳሌ fructose apple ውስጥ ይገኛል፣ ወይን፣ ሀባብ፣ ዝኩኒ እንደዚህ አይነት ምግቦች ውስጥ በከፍተኛ ሁኔታ fructose እናገኛለን። ታዲያ እነዚህን ምግቦች ስትመገቡ የሚያቅለሸልሻችሁ፣ የሚያስመልሳችሁ፣ ሆዳችሁን የሚነፋችሁ እንደዚህ አይነት ችግር ካለባችሁ እናንተ የ fructose intolerant ናችሁ ማለት ነው። ይሄም fructose ይዘት ያላቸው ምግቦች አይስማማችሁ ማለት ነው። በመጀመሪያ እነዚህን ነገሮች ለይታችሁ ማውጣት አለባችሁ። በነገራችን ላይ የ fructose intolerant የሆናችሁ ሰዎች በተቃራኒው እነ ሙዝ፣ ካሮት፣ አቮካዶ እንደዚህ አይነት ምግቦችን ብትመገቡ እነዚህ ምግቦች በውስጣቸው በጣም ዝቅተኛ fructose ስለሆነ ያለው ለእናንተ ተስማሚ ነው። ይሄን ማወቅ አለባችሁ። ሌላው ሆድ ሊነፉ የሚችሉ ምክንያቶች አሉ። የመጀመሪያው ነገር ምግብ ስትመገቡ የምትሰሯቸው ስህተቶች፣ አንደኛ ነገር ቶሎ ቶሎ ምግብ መመገብ። ይህ አሁን ምግብ ስትጎርሱ ስትመገቡ ቶሎ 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 የምትበሉ ከሆነ አየር አንድ ላይ ወደ ውስጣችሁ እንዲገባ ያደርጋል። ይሄ ወደ ውስጣችሁ የሚገባ ደግሞ አየር ስለማይወጣ ከምግብ ጋር አንድ ላይ ቶሎ ቶሎ ስለምታስገቡ ይሄ ሆዳችሁ ላይ ይቀመጥና ጋዝ እንዲጠራቀም ያደርጋል። በኋላ ሆዳችሁ እንዲነፋ ያደርጋል ማለት ነው። ሌላው ደግሞ ምክንያት የቀዘቀዙ መጠጦችን በተለይ አዘውትሮ መጠጣት፣ የለስላሳ መጠጦች፣ አሁን ሁሌ ቀዝቃዛ መጠጦችን የመጠጣት ልምድ ካላችሁ ይሄም ሆድ ይነፋል። ይሄን ማወቅ አለባችሁ። ሌላው ድርቀት ካለባችሁ፣ ሆድ ድርቀት የሚያስቸግራችሁ ከሆነ እንደዚሁ በጣም የሆድ መነፋት ሊያመጣባችሁ ይችላል። እንግዲህ ሆድ ድርቀት ካለ ይሄንን በጤናማ መንገድ ማስወገድ ያስፈልጋል። ሌላው የሆርሞን ችግር፣ ይሄ የሆርሞን ችግር በተለይ ሴቶች ላይ ነው። አሁን ሴቶች በወር አበባ ጊዜ የሚፈጠሩ የሆርሞን ለውጦች አሉ። የወር አበባ ላይም እንደዚሁ በጣም የሆድ መንፋት ችግር የሚያስጨንቃቸው ሴቶች አሉ። ይሄ ከሆርሞን ለውጥ ጋር ተያይዞ የሚመጣ ጊዜያዊ የዚህ የሆድ መንፋት ችግር ነው። ታዲያ እነዚህ ምክንያቶች የሆድ መንፋትን የሚያመጡ ከሆነ መፍትሄው ምንድን ነው? እንዴት አድርገን ማጥፋት ማስወገድ እንችላለን ወደሚለው ስንመጣ፣ ወደ መፍትሄው ስንመጣ የመጀመሪያ መፍትሄ የምነግራችሁ baking soda ን በሎሚ አርጋችሁ መውሰድ። ይሄ በቀላሉ በአንድ ቀን የዚህ የሆድ መንፋት ብን ብሎ እንዲጠፋና ሆዳችሁ ጤናማ እንዲሆን ያደርግላችኋል። ይሄ ታዲያ baking soda ብዙ ጊዜ ዳቦ ውስጥ የሚጨመረው የሚመስላቸው ሰዎች አሉ። Baking soda ይሄ ዳቦ ውስጥ የሚገባው አይደለም። ሌላ baking soda አለ። ያህንን መጠቀም ትችላላችሁ። እንዴት መጠቀም አለባችሁ? አንድ ብርጭቆ ውሃ ታዘጋጁና እዛ አንድ ብርጭቆ ውሃ ውስጥ አንድ ሎሚ ጨምቃችሁ ትጨምራላችሁ። እንደዚሁም ደግሞ አንድ የሻይ ማንካ ሶዳውን ትጨምሩበታላችሁ። ይሄንን አዋህዳችሁ መጠጣት ነው ማለት ነው። ይሄ እንግዲህ በጣም በፈጣን የሆድ መነፋት ችግርን ለማስወገድ ይረዳችኋል። ሁለተኛው ደግሞ ዝንጅብል ሻይ መጠጣት ነው። እንግዲህ በተለይ በተለይ ዝንጅብል ሻይ ማቅለሽለሽ፣ ማስመለስ አንድ ላይ ካለው ሆዳችሁን መንፋት ብቻ ሳይሆን እንደዚህ አይነት ነገርም ካለው ለዛም ይረዳችኋል። የሆድ መንፋትንም ጋዝ ከሰውነታችሁ እንዲወገድ በማድረግ የሆድ መንፋትን ያስወግዳል ማለት ነው። ሌላኛው parsley ነው። እንግዲህ parsley ን በሻይ መልክ መጠጣት ትችላላችሁ። ምግባችሁም ውስጥ እንደዚሁ ጨምራችሁ መመገብ ትችላላችሁ። እናንተ ደስ ባላችሁ መንገድ parsley ን ብትጠቀሙ ይሄም እንደዚሁ የሆድ መነፋትን ያስወግዳል። ሌላው ናና፣ የናና ሻይ፣ የናና ቅጠልን መጠቀም ነው። የናና ቅጠልንም እንደዚሁ አንደኛ በሻይ መልክ አዘጋጅታችሁ የናና ሻይ ብትወስዱ በቀላሉ የሆድ መንፋትን ያስወግዳል። እንደዚሁም ናና ቅጠሉንም አድቅቃችሁ ከትፋችሁ ይሄ ሰላጣ እንደዚህ አይነት ነገሮችን ስታዘጋጁ አንድ ላይ መውሰድ ትችላላችሁ። እናንተ በተመቻችሁ መንገድ ይሄን መጠቀም ትችላላችሁ ማለት ነው። ሌላ ምነግራችሁ ደግሞ የዚህ የ lactose intolerant የሆናችሁ ሰዎች እንግዲህ ከላይ የነገርኳችሁን የ fructose የሆናችሁ ከላይ የነገርኳችሁን ምግቦች መለየት ነው። አሁን ማይስማማችሁን የሚስማማችሁን አውቃችሁ ከለያችሁ ከመጀመሪያ የሆድ መንፋት ችግርን ማስወገድ ትችላላችሁ ማለት ነው። ስለዚህ lactose intolerant የሆናችሁ ወተትና የወተት ምርቶችን መተው ይኖርባችኋል። Fructose የሆናችሁ ደግሞ እነ apple፣ ወይን፣ ሀባብ፣ ዝኩኒ የመሳሰሉ በውስጣቸው ከፍተኛ fructose ያሉ ምግቦችን ማስወገድ። እነዚህ ነገሮች የሆድ መነፋት ችግርን በዘለቄታዊነት እንድትቀርፉ ይረዳሉ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።